መምህርት እማሆይ ገላነሽ ሐዲስ በድሮ የጎጃም ጠቅላይ ግዛት በባህር ዳር አውራጃ በይልማና ዴንሳ ወረዳ በደብረ ጽላሉ ቅዱስ አማኑኤል ገዳም ከአባታቸው ቄሰ ገበዝ አዲስ ኪዳናትና ከእናታቸው ከወይዘሮ ወርቅነሽ እንግዳ በ1898 ዓመተ ምህረት ተወለዱ።
ቅንዋተ መስቀል ወጽፋተ።
የሕፃንነት ዕድሜያቸውን በወላጆቻቸው አማካኝነት በመልካም እንክብካቤና ስነ ምግባር አሳልፈዋል። ይሁን እንጂ በወቅቱ እንደ መጥፎ ዕድል የተቆጠረው ፍጻሜው ግን ለእመት ገላነሽ ሰፊ እውቀትንና ሕያው ታሪክን መጎናጸፍ የሚችሉበትን መንገድ የጠረገው ሁኔታ ተከስቶ ነበር። ይኸውም እንዲህ ነው። እማሆይ ገላነሽ በተወለዱ በ8 ዓመታቸው በዚያ ዘመን አስከፊ በነበረው የፈንጣጣ በሽታ ታመው የዓይናቸውን ብርሃን አጡ። ይህ አጋጣሚ ወላጆቻቸውንና ቤተሰቡን በጣም ያሳቀቀ ቢሆንም ቄሰ ገበዝ አዲስ ኪዳናት ግን ወዲያውኑ ወደ መፍትሄ ነበር የሄዱት። ለአባታቸው ለቄሰ ገበዝ አዲስ ኪዳናት አንድ ትልቅ ነገር ተገለጸላቸው። ራእይም እንዲሰንቁ አደረጋቸው። እናም ሕፃኗ ገላነሽ አዲስን ከሰፊው የአብነት የትምህርት ማዕድ እንድትቋደስ በሩን ከፈቱላት። ልበ ብርሃኗ ገላነሽ አዲስ የፊደል ገበታን በቃሏ ቆጥራና በአእምሯ ጽፋ የንባብና የቁጥር ትምህርቷን በአጭር ጊዜ ውስጥ አጠናቃ ዳዊት ደገመች። በዜማ ትምህርቷን ውዳሴ ማርያምና የቃል ትምህርቷን አጠናቀቀች። አሁን ረቂቁን ፍልስፍና የቅኔ ሙያ ለመማር እየተንደረደረች ትምህርቷን ቀጠለችበትና የግዕዙን ቋንቋ ሰዋሰዋዊ አገባብና በየዕለቱ አባቷ የሚዘርፉትን ቅኔ እየቀጠለች የራሷ ቅኔ መቁጠርና መንገር ጀመረች። የአይን ብርሃኗን በማጣቷ ተስፋ ቆርጦ የነበረው ቤተሰብ መጽናናት ጀመረ። በአጭር ጊዜ ውስጥ ምስጢር አፍላቂነቷና የቅኔ ሰውነቷ እየተረጋገጠ መጣ። ሁሉም ነገር ለበጎ ነው ማለት ይህ ነው።
ኪትሚያስ ኩሎሙ ቅዱሳን ጽበተ ከርስኪ ሰፋ።
ከዕለታት በአንድ ቀን፣ ዕለቱ እሁድ ነው። የደብረ ታቦር ማግስት ሳኒታ እንደሆነ ይገመታል። ቄሰ ገበዝ አዲስ በደብረ ጽላሉ ቅዱስ አማኑኤል ቤተ ክርስቲያን ከካህናቱ ጋር መወድስ የሰንበት ምስጋና ቆመው አድረዋል። ወጣቷ ተማሪ ገላነሽም ከእናቷ ጋር በምቅዋመ አንስት በሴቶች መቆሚያ በኩል ቆማ በውስጧ ትዘምር እንደነበረ ማሰብ አያዳግትም። ቄሰ ገበዝ አዲስ ቅኔያቸውን ለተመሪው እየነገሩት ያዜማል። ከመወድሱ ለዓለም ሲደርሱ በታቦርሂ አመቀነጸ መለኮትከ ፈረስ በልስቲ አሉ። ተመሪው የመወድሱን ዜማ እያዜመ ሳለ አንድ ለጆሮ የሚጣፍጥ የወጣት ሴት ድምፅ በሴቶች መቆሚያ በኩል ድንገት ሲሰማ በቤተ ክርስቲያኑ ውስጥ የነበረው ሁሉ ሰው ዓይኑንም ጆሮውንም ድምፅ ወደ ተሰማበት አቅጣጫ አነጣጠረ። ቄሰ ገበዝ አዲስ ኪዳኔ ግን ቅኔያቸው በልጃቸው ገላነሽ መነጠቁን ተገንዝበዋል። እስቲ መልሹ አሉ። ኢክህሉ ሲቦቶ ሙሴ ወኤልያስ በማለት የገላነሽ መረዋ ድምፅ እንደገና አስተጋባ። እሰይ ልጄ መልካም ነው፣ በልላት አዝምላት አሉ ቄሰ ገበዝ አዲስ ልጃቸውንም እያበረታቱ። ወእንዘ ትትናገሪ ዘንተ በአልዕሎ ክሳድ ወርእስ ከመ አነ ሰማዕኩኪ ኢይስምዐኪ ጳውሎስ ብለው ጨረሱት። ፍቺውም እንዲህ ነው። አንገትሽንና ራስሽን ከፍ አድርገሽ ይህንን ስትናገሪ እኔ እንደሰማውሽ ቅዱስ ጳውሎስ አይስማሽ ማለት ነው። የቅዱስ ጳውሎስ መልእክት እንግዲህ ሴት በአደባባይ ጉባኤ አትቁም በአውደ ምሕረት የሚለውን ለመጥቀስ ነው።
ወዲበ ዕፅ በምክረ ቀያፋ።
የቅኔው ትርጉምም በደብረ ታቦር ተራራ የመለኮትህ መገለጥ ፈረስ በዘለለ ጊዜ ሙሴና ኤልያስ ሊገቱት አልቻሉም ማለት ነው።
ውዳሴ።
ግርማ መለኮትህን ማየት ተሳናቸው። በዚህ ሁኔታ ወጣቷ ገላነሽ ቅኔ ፈጣሪነቷን አስመሰከረች። ራሷንም አንቱ አስባለች። ቄሰ ገበዝ አዲስ ኪዳናት የተቀኙት እና እመት ገላነሽ የነጠቁት መወድስ ቅኔ የሚታወቀው ከለዓለሙ በታች ብቻ ነበር። ነገር ግን ይህንን ለማዘጋጀት ሊቃውንት ወደ ኋላ መለስ ብለው ታሪክን ከታሪክ ምስጢርን ከምስጢር በማገናዘብ የቄሰ ገበዝ አዲስ ኪዳናት ሐሳብ በምናብ ወስደው ቅኔውን ሙሉ በእንዲህ መልኩ ገለጹልን። ሰረቅተ ጣዕዋ ምስጢር ዘደብረ ታቦር መስተገብራን ጴጥሮስ ያዕቆብ ዮሐንስ ሶበ ምጽአትከ ርእዩ ለባሴ ጻዕዳ ክርስቶስ ምድር ጸበበቶሙ ወተኀብኡ ውሳጤ ደመና ዘኢዮር ተስላስ አምጣነ ጥዩቅ አፍርሆሙ ቃሉ ለአብ እንተ ሰማያት ንጉሥ ለዓለም በታቦርሂ አመ ቀነጸ መለኮትከ ፈረስ ኢክህሉ ስይቦቶ ሙሴ ወኤልያስ ወእንዘ ትትናገሪ አንቲ በአልዕሎ ክሳድ ወርእስ ከመ አነ ሰማዕኩኪ ኢይስምዐኪ ጳውሎስ። ትርጉሙም ነጭ ለባሽ ክርስቶስ ሆይ የደብረ ታቦር ምስጢር ጥጃን የሰረቁ ጴጥሮስ፣ ያዕቆብና ዮሐንስ ገበሬዎች መምጣትህን ባዩ ጊዜ ምድር ጠበባቸው፣ በሰማይ ደመና ውስጥም ተሸሸጉ፣ የሰማያት ንጉሥ አብ ቃል አስፈርቷቸዋልና። መለኮትህ ፈረስ በታቦር ተራራ በዘለለ ጊዜም ሙሴና ኤልያስ ሊገቱት አልቻሉ። አንገትሽን ቀና ራስሽን ከፍ አድርገሽ አንቺም ገላነሽ ይህንን ስትናገሪ እኔ እንደሰማሁሽ ቅዱስ ጳውሎስ አይስማሽ በማለት ታሪክን ከምስጢር ጋር አዋህደው እንዳደረሱት ቅኔውን ይገልጻል።
ከመ ገብተትተ።
ከዚህ በኋላ ነበር እመት ገላነሽ በፈቃደ እግዚአብሔር ከተማሪነት ወደ መምህርነት መንገድ የተንደረደሩት። በጽላሎ አማኑኤል የቅኔ ሊቅነት በዘር ይወረስ ይመስል ከአንድ የቤተሰብ ሐረግ ሳይወጣ 9 ትውልድ አስቆጥሯል። ከዚህም ከስምንቱ ወርዶ ወደ መጨረሻው ሲደርስ ቄሰ ገበዝ አዲስ ተብለው የተዘረዘሩ ሲሆን የሊቅነት ውርሱ ጾታ ቀይሮ ወደ ዘጠነኛዋ መምህርት ገላነሽ አዲስ መምጣቱን በአሁኑ ሰዓት ባለን ታሪክ እንመለከታለን።
ሰራቂ ወፈያት ጸፉኒ ምንታይቴ።
መምህርት ገላነሽ አዲስ በአጭር ጊዜ ውስጥ ቅኔ አስነጋሪ ዘራፊ ሆኑ። አስነጋሪ ማለት ለሚነግሩ ጀማሪ የግዕዝ ቅኔ ተማሪዎች የቆጠሩትን ቅኔ እየነገሩ የሚያርሙላቸውና የሚያስጠኗቸው ሲሆን፣ ዘራፊ ማለት ደግሞ እጩ መምህር እንደማለት ነው። ግስ ይገስሳል፣ ያስነግራል፣ ቅኔ ይዘርፋል። እመት ገላነሽ በአባታቸውና በመምህራቸው ጉባኤ ቤት የጎንጅ የቅኔ ጎዳና አርባ ቅምርና አገባብ አጥንተው በ1926 ዓ.ም በቅኔ መምህርነት ከተመረቁ በኋላ የመጽሐፍት ትርጓሜ እየተማሩና የቅኔውን ሙያ እያጠነከሩ ግስ ቅኔ የማስነገርና የዘረፋውን ተግባር ከአባታቸው ጋር በተራ ያከናውኑ ጀመር። በ1928 ዓ.ም ጣሊያን ከመግባቱ በፊት ወላጆቻቸው በግፍ ስለተገደሉ እሜት ገላነሽ አዲስ የቅኔ ጉባኤ ቤቱን ከመሪር ሐዘን ጋር ተረክበው ማስተማር ቢሞክሩም ሀገሪቷ በኢጣሊያ ጦር ስለተወረረች ሁኔታው ሁሉ ጨለመባቸው። ወራሪው ጦር ከወጣበት ከ1933 ዓ.ም ጀምሮ ወንበር ዘርግተውና ጉባኤያቸውን አስፍተው ከ50 ዓመታት በላይ አስተምረዋል። ከ1750 በላይ የሚሆኑ ተማሪዎች በግዕዝ ቅኔ አሰልጥነዋል። 36 መምህራንንም በቅኔ መምህርነት አስመርቀዋል በማለት አዲስ ዘመን ጋዜጣም በወቅቱ እንደዘገበው ይታወቃል። እመት ገላነሽ ባለትዳርና የሁለት ልጆች እናትም ነበሩ። የእግዚአብሔር ፈቃድ ሆኖ አቶ ጥሩነህ በላይ ከተባሉ ሰው ጋር ትዳር መስርተው አዳም ጥሩነህ፣ መሰረት ጥሩነህ የተባሉ ሁለት ልጆችንም ወልደዋል።
ወልድ ዋሕድ።
ወንዱ ልጃቸውም አዳም ጥሩነህ በኋላ መምህር ኃይለ ማርያም እንደ እናታቸውና አያታቸው የታወቁ ሊቅ ሆነው በጎንደርና በጎጃም ስማቸውን አስጠርተው ነበር። የሚገርመው ነገር በትምህርት ላይ እንዳሉ እንደ እናታቸው የዓይናቸውን ብርሃን አጥተው ነበር። ከመማር ግን አላገዳቸውም። ጸዋትወ ዜማውን፣ ቅኔውንና የተክሌ አቋቋሙን በጎጃም ወደ ጎንደር ሂደው ደግሞ የብሉያትና የሐዲሳት ትርጓሜ ከተማሩ በኋላ በአዲሳት ትርጓሜ መምህርነት ተመርቀው በጎንደር መድኃኔ ዓለም ቤተ ክርስቲያን ሐዲሳትን አስተምረዋል። ትዳር መስርተውም ልጆችን ወልደዋል። እረፍታቸውም እዚያው በጎንደር ሲሆን ከእናታቸው ቀድመው ማረፋቸውም ይታወቃል።
ዜኒ ንዜንወክሙ ወንነግረክሙ ሕገ እግዚአብሔር።
ሴት ልጃቸው ወይዘሮ መሰረት ጥሩነህ በጽላሎ አማኑኤል ትዳር መስርተውና ልጆቻቸውን ወልደው የኖሩ ሲሆን በአሁኑ ወቅት በምንኩስና ሕይወት ላይ እንዳሉም ይነገራል። እማሆይ መሰረት እንደ እናታቸው ቅኔ ባይዘርፉም የእመት ገላነሽ 100ኛ ዓመት ሲከበር መድረክ ላይ ወጥተው ከእናታቸው የሰሟቸውን ሁለት ቅኔያት እንዳቀረቡም ይታወቃል። አድማጭ ተመልካቾቻችን፣ በዚህ ሳምንት የነበረን የአውደ አንስት መርሃ ግብራችን ይህንን ይመስል ነበር። ለትዝታ የሆነን ዘንድ ከእመት ገላነሽ ቅኔ አንድ ሁለቱን አዳምጠን መርሃ ግብራችን እናጠናቀቃለን። ጉባኤ ቃና። መርገመ ጾመ መድኃኔ ዓለም ሰዓርከ አኮኑ ሐሞተ ዘምስለ ሥጋ በላዕከ። መድኃኔ ዓለም ጾም መርገምን ሻርክ፣ ሐሞትን ከስጋ ጋራ በልተሃልና። ቁርጥ ስጋ እያጠቀሰ በጾም ቀን የሚበላ ክርስቲያን ጾም ሻረ ይባላል። ባለቅኔዋ እመቤት ይህንን አባባል ምሳሌ በማድረግ መድኃኔ ዓለም ስጋ ለብሶ መራራ ሐሞትን ጠጥቶ የአዳም የሔዋንን መርገም ማጥፋቱን ገልጸዋል። ጉባኤ ቃና። ከበሮ ጻድቅ ትእዛዘ ወንጌል ዐቀበ ክልኤተ ገጻተ እስመ ለተጸፍዖ ወሀበ። ጻድቅ ከበሮ የወንጌል ትእዛዝ ጠበቀ፣ ሁለቱን ፊቶቹን ለጥፊ ሰጥቷልና፣ ያው ግራና ቀኝ ስለሚመታ ነውና። እነዚህንና ይህንን የመሳሰሉ ምስጢራዊና ተምሳሌታዊ የሆኑ ቅኔያትን እየተቀኙ ብዙ የቅኔ መምህራንና ሊቃውንትን ያፈሩልን እናት ናቸው እማሆይ ገላነሽ። ሳምንት በሌላ የአውደ አንስት መርሃ ግብር እስከምንገናኝ ድረስ ሰላም እግዚአብሔር ከሁላችን ጋር ይሁን።
እስየብሕ ጸጋ